ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬን የነሐሴ 30 ቀን 2014 ዓመተ ምህረት የምሽት ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም ሱዳን ወደ ኢትዮጵያ አንመለስም ላሉ ኢትዮጵያዊ ወታደሮች ጥገኝነት መስጠቷ ተሰምቷል። ወታደሮቹ የትግራይ ተወላጆች እንደሆኑም ተመላክቷል። መረጃውን ይዘናል። የኢትዮጵያ አየር ኃይል አዛዥ ሌተናል ጀነራል ይልማ መርዳሳ የአገሪቱን አየር ክልል ጥሶ ገባ የተባለውን አንቶኖቭ 26 አውሮፕላንን በተመለከተ ማብራሪያ ሰጥተዋል። እናሰማችኋለን። እንዲሁም ጋዜጠኛ ጎበዜ ሲሳይ ህዝቡ ጦርነት በቃኝ ብሏል በማለቱ የስም ማጥፋት ዘመቻ እንደታወጀበት ገልጿል። ዘገባውን ይዘናል። ተመልካቾቻችን እነዚህን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ሱዳን ወደ ኢትዮጵያ አንመለስም ላሉ የትግራይ ተወላጅ ኢትዮጵያዊ ወታደሮች ጥገኝነት ሰጠች። ሱዳን ከደቡብ ሱዳን ጋር በምትወዛገብበት በአብዬ ግዛት በተባበሩት መንግስታት ድርጅት ስም በሰላም አስከባሪነት ተሰማርተው ለነበሩ 247 የኢትዮጵያ ወታደሮች ጥገኝነት መስጠቷን ሱዳን ትሪቡን የአገሪቱን የዜና ወኪል ሱና ጠቅሶ ዘግቧል። የትግራይ ተወላጅ ናቸው የተባሉት ኢትዮጵያውያኑ ወታደሮች በሱዳን ጥገኝነት ያገኙት ወደ አገር ቤት አንመለስም ብለው እዚያው ከቀሩ በኋላ መሆኑም ተገልጿል። በተባበሩት መንግስታት የሰላም አስከባሪ ውስጥ በሱዳን አብዬ ግዛት በተልእኮ ላይ የነበሩ 100 ያህል የትግራይ ተወላጅ ኢትዮጵያውያን ወታደሮች ወደ አገራችን አንመለስም ማለታቸው ለመጀመሪያ ጊዜ የተነገረው ባለፈው ዓመት ሚያዝያ ወር ላይ ነበር። ወታደሮቹ ከተልእኳቸው በሰሜናዊ ዳርፉር ኤልሻፈር የተባለች ከተማ ከደረሱ በኋላ ነው ወደ ኢትዮጵያ አንመለስም ማለታቸው የተሰማው። ሱዳን ትሪቡን ባወጣው ዘገባ ወደ አገራችን አንመለስም ያሉ 649 የትግራይ ተወላጅ የሆኑ የቀድሞ የተመድ ሰላም አስከባሪ ኢትዮጵያውያን በገዳሪፍ ግዛት ጊዜያዊ መጠለያ ውስጥ እንደሚገኙ አስታውቋል። የተባበሩት መንግስታት ድርጅት በተመሳሳይ ባለፈው ዓመት ግንቦት ወር በሱዳን የነበራቸውን ግዳጅ የጨረሱ 120 ኢትዮጵያውያን የሰላም አስከባሪ ኃይል አባላት ወደ አገራችን አንመለስም ብለው ዓለም አቀፍ ጥበቃና በሱዳን ጥገኝነት መጠየቃቸውን ገልጾ ነበር። አሁን በሱዳን ጥገኝነት አግኝተዋል ስለተባሉ የኢትዮጵያ ወታደሮች ጉዳይ የኢትዮጵያ መንግስት እስካሁን ያለው ነገር የለም። ህወሓት ላለፉት ወራት የመሳሪያ ግዢ በመፈጸም ለጦርነት ሲዘጋጅ እንደነበር ተጠቆመ። የኢትዮጵያ አየር ኃይል ወደ ትግራይ ክልል በመግባት ለህወሓት የጦር መሳሪያ ሊያቀብል የነበረን ሩሲያ ሰራሽ አንቶኖቭ አውሮፕላን መትቼ ጥያለሁ ማለቱን ተከትሎ ጉዳዩ መነጋገሪያ ሆኖ ነበር። የኢትዮጵያ አየር ኃይል አዛዥ ሌተናል ጀነራል ይልማ መርዳሳ የአገሪቱን የአየር ክልል ጥሶ ገባ የተባለውን አንቶኖቭ 26 አውሮፕላንን በተመለከተ በአገር ውስጥ ቴሌቪዥን ጣቢያዎች ላይ ቀርበው አስረድተዋል። በወቅቱ አውሮፕላኑ የተመታበት ጊዜና ቦታ በሚመለከት እርስ በርሱ የሚጣረስ መረጃ የወጣ ሲሆን፣ የጠቅላይ ሚኒስቴሩ ብሔራዊ ደህንነት አማካሪ የሆኑት አምባሳደር ሬድዋን ሁሴን በትዊተር ገጻቸው የአገራችን ታሪካዊ ጠላቶች ንብረት የሆነው አውሮፕላን መሳሪያ ጭኖ መቀሌ ሲያራግፍ ተመቷል ብለው ነበር። ነገር ግን ሁሉም የኢትዮጵያ መንግስት ባለስልጣናት አውሮፕላኑ የጦር መሳሪያዎችን ጭኖ ለህወሓት ሊያደርስ ነበር ሲሉ ተናግረዋል። ይህን ተከትሎ ህወሓት በቃል አቀባዩ ጌታቸው ረዳ አማካኝነት ይህ ፍጹም ሐሰት ነው የሚል ምላሽ ሰጥቷል። በአውሮፕላኖችና በራሪዎች ዙሪያ ያሉ መረጃዎችን በተመለከተ እንዲሁም በመተንተን የሚታወቁት ሄሪዮን ከአንቶኖቭ ክስተት ጋር በተያያዘ የኢትዮጵያ አየር ኃይል የሰጠው መረጃ በቂ ባይሆንም ትክክለኛ ነው የሚል እምነት እንዳላቸው ለቢቢሲ ተናግረዋል። የአየር ኃይል አዛዡ በማስረጃ የተደገፈ መግለጫ በመስጠት መንግስት አውሮፕላኑን መትቶ መጣሉን አስረድተዋል። የአቪዬሽን ተንታኙ እንደሚሉት ደግሞ ይህ አን 26 የተሰኘው አውሮፕላን ወደ ኢትዮጵያ ድንበር የገባው በአገሪቱ ሰዓት አቆጣጠር ከምሽቱ 1 ሰዓት ከ50 ላይ ነው። ሄሪዮን አውሮፕላኑ ወደ ምስራቅ በማቅናት ወደ ደቡባዊ ሽሬ ቀጥሎም ወደ አክሱም አምርቷል። ከዚያ በኋላም የኢትዮጵያን ራዳር ሽፋንን ጥሎ ቢወጣም የበረራውን አቅጣጫ በማየት ወደ መቀሌ እያቀና እንደነበር መናገር ይቻላል ይላሉ። ከዚያም በኋላ ከምሽቱ 3 ሰዓት ከሩብ ገደማ አውሮፕላኑ መጨረሻ የታየበት ምዕራባዊ መቀሌ አካባቢ ድጋሚ መታየቱን ቀጥሎም ወደ ሱዳን ድንበር ማቅናቱን ተንታኙ ያስረዳሉ። የአየር ኃይል አዛዡ እንደሚሉት አውሮፕላኑ ተመቶ የወደቀው 3 ሰዓት ተኩል ገደማ ነው። አን 26 ተመቶ የወደቀው በመካከለኛ ከፍታ ላይ በሚበር በቱርክ ሰራሹ ባይራክታር TB2 ሰው አልባ አውሮፕላን እንደሆነ የኢትዮጵያ አየር ኃይል ገልጿል። ይህን ክስተት በዝርዝር መርምረው በድረ ገጻቸው የጻፉት የአቪዬሽን ተንታኙ እንደሚያጠቃልሉት የኢትዮጵያ አየር ኃይል መግለጫ ትክክለኛ ይመስላል፣ ከሱዳን ወደ ትግራይ ክልል በረራዎች የመኖራቸው እድልም ሰፊ ነው ይላሉ። ክራይሲስ ግሩፕ የተሰኘው ዓለም አቀፍ ድርጅት የኢትዮጵያ ከፍተኛ ተመራማሪ የሆኑት የዊሊያም ዴቪሰን እንደሆነ የተነገረለት ድምጽ።
ድምጽ ወደ ትግራይ በድብቅ ሲደረጉ ነበሩ ስለተባሉ የአውሮፕላን በረራዎች ሲያብራሩ በማህበራዊ ሚዲያዎች ላይ ተሰምተዋል። በዚህ የድምጽ ቅጂ ላይ ተመራማሪው አውሮፕላኖቹ ምን እንደጫኑ ባይታወቅም ባለፉት ጥቂት ወራት ወደ ትግራይ ክልል በረራዎችን ሲያካሂዱ ነበር ብለዋል። ይህ የድምጽ ቅጂ የእሳቸው እንደሆነ ለማረጋገጥ ቢቢሲ ዊሊያም ዴቪሰን የጠየቀ ሲሆን እሳቸውም ወደ ትግራይ ክልል ስለሚደረጉ በረራዎች መናገራቸውን አረጋግጠዋል። አዎ፣ ያልኩት ነገር ትክክል ነው ብዬ አምናለሁ። ወደ ትግራይ ክልል እቃ ጫኝ አውሮፕላኖች ሲገቡ እንደነበር መረጃው አለኝ ብለዋል። ዊሊያም ከዚህ ባለፈ በረራዎቹ ከየት ይነሱ እንደነበር አሊያም ንብረትነታቸው የማን እንደሆነ የሚያሳይ ዝርዝር መረጃ ከመስጠት ተቆጥበዋል። ተመራማሪው አክለው በተለይ ባለፈው የፈረንጆቹ ዓመት ካየነው ጦርነት በኋላ ሁለቱም ወገኖች አቅማቸውን እያጠናከሩ ነበር። ሁለቱም ወገኖች ምልመላ፣ ስልጠናና የመሳሪያ ግዢ ሲያደርጉ እንደነበር አምናለሁ ይላሉ። ጠቅላይ ሚኒስትር አብይ አህመድም ከሳምንታት በፊት ከወጣቶች ጋር በነበራቸው ስብሰባ ላይ ባደረጉት ንግግር የጦር መሳሪያ የጫኑ አውሮፕላኖች ወደ ትግራይ ክልል ሲገቡ እንደነበር ተናግረዋል። ባለፉት ጥቂት ወራት ጥቂት አውሮፕላኖች ሌሊት ተሽሎክሉከው ሽሬ እየገቡ ትጥቅ ያሳርፋሉ። አንዱም ሚዲያ ነግሮን አያውቅም፣ በእነሱ ሂሳብ እኛ አናውቅም ብለው ነበር። ጋዜጠኛ ጎበዜ ሲሳይ ህዝቡ ጦርነት በቃኝ ብሏል በማለቱ የስም ማጥፋት ዘመቻ እንደታወጀበት ገለጸ። የቀድሞ የኢሳት ቴሌቪዥን ባልደረባና የአማራ ድምጽ የበይነ መረብ ሚዲያ መስራች የሆነው ጋዜጠኛ ጎበዜ ሲሳይ ሰሞኑን በአንድ ትዊተር space ላይ በነበረው ውይይት አሁን ጦርነት አውድማ ውስጥ የሚገኘው የአማራ ህዝብን ስሜት አስመልክቶ የተለያዩ ነጥቦችን ማስቀመጡን አስታውቋል። ከዚያም ውስጥ የህወሓት ሰዎች ውይይቱን ቀድተው የሚፈልጉትን ብቻ መዘውና ቀጣጥለው ተጠቅመውበት ተመልክቻለሁ ሲል ስለ ጉዳዩ ምላሽ ሰጥቷል። ነገር ግን በውይይቱ ላይ አማራው በተለይም ከትግራይ ክልል ጋር የሚዋሰነው ህዝብ ጦርነት ሰልችቶኛል፣ መንግስት በይደር የሚተወው ጦርነት በየዓመቱ እያገረሸ ለሞትና ለስደት ዳርጎኛል፣ ጦርነት አንፈልግም፣ ዝመቱም አትበሉን የሚል አርሶ አደር አለ ማለቱን ጎበዜ በማህበራዊ ትስስር ገጹ ባሰራጨው ጽሁፍ አመልክቷል። በኦሮሚያ ክልል በአንድ ቀን አዳር በሺዎች የሚቆጠሩ አማሮች ታርደው ሲያድሩ መንግስት ብሔራዊ የሀዘን ቀን እንኳን ነፍጓቸዋል። ኦሮሚያ መሬታችሁ አይደለም ውጡ ስንባል ዝም እያሉ፣ አዲስ አበባ ከተማችሁ አይደለም አትገቡም እየተባልን መልሰው አገራችሁ ተወረረ ዝመቱ ይሉናል። ስለዚህ ብልጽግናም ይሁን ህወሓት ለኛ አንድ ናቸው ብሎ ያኮረፈ ህዝብ አለ ማለቱንም አንስቷል። ጎበዜ በውይይቱ ያነሳው ሌላኛው ሀሳብ የአማራ ክልል ብልጽግና አንጻራዊ ሰላም አለ ብሎ ሲያስብ ደግሞ ራሱን ከጠላት ለመከላከል ወታደራዊ ስልጠና ሲወስድ የነበረን ወጣት ኢመደበኛ የሚል ስም ሰጥቶ በሺዎች የሚቆጠሩ ወጣቶችን እስር ቤት ወርውሮ በእጁ ያልገቡትን ሲያሳድድ ቆይቷል የሚለው መሆኑንም አስታውቋል። አሁን በተከፈተው ጦርነት ውስጥም ህወሓትን ፊት ለፊት እየተዋጉ የሚገኙት የፋኖ መሪዎችን ምሬ ወዳጁንና ደምሌ አራጋውን ለመግደል በተደጋጋሚ ከኋላ እየተተኮሰባቸው ህይወታቸው ተርፏል ሲል በውይይቱ ላይ መናገሩን ጎበዜ ገልጿል። በዚህ ሁኔታ እንዴት መንግስትን ተማምኜ ጦርነት እገባለሁ የሚል ወጣትም አለ ብሏል። መንግስት ይህንን ጦርነት መቋጨት ከፈለገ እነዚህን ነገሮች ተገንዝቦ ይቅርታ የሚጠይቀውን ጠይቆና ችግሮቹን ተማምኖና ተማምሎ ህወሓቶች እንደመጡበት መንገድ ህዝባዊ ማዕበል ካላስነሳና ህዝቡን ወደ አንድነት ካላመጣ በስተቀር ጦርነቱ አይቋጭም የሚል መሬት ላይ ያገኘሁትን መረጃዎች አሰባስቤ ነው ያስቀመጥኩት ሲልም ጎበዜ አስፍሯል። ታዲያ ለምን ጦርነት በቃኝ አላችሁ በሚል ለገዢው መንግስት ብልጽግና ቅርበት ያላቸው ሰዎች እየጮሁ ነው ብሏል ጋዜጠኛ ጎበዜ ሲሳይ። ተቀጥራ በምትሰራበት ቤት ውስጥ ያሉ ህጻናትን በአሰቃቂ ሁኔታ በመግደል የተጠረጠረችው ሴት ችሎት ቀረበች። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ህፃን ጊዮናዊት መላኩና ህፃን ክርስቲና መላኩን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች የተባለችው ተጠርጣሪ ላይ ፖሊስ ተጨማሪ ምርመራ እንዲያደርግ የ14 ቀን ጊዜ ሰጥቷል። ህይወት መኮንን ኃይሉ የተባለችው ተጠርጣሪ በነሐሴ 26 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ከ30 ላይ በለሚኩራ ክፍለ ከተማ አራብሳ ኮንዶሚኒየም ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ ህፃን ጊዮናዊት መላኩን አፏን በማፈን በቢላ በማረድ ህይወቷ እንዲያልፍ ማድረጓንና ህፃን ክርስቲና መላኩን ደግሞ አፏን በማፈንና በማነቅ በአጠቃላይ በአሰቃቂ ሁኔታ ህይወታቸው እንዲያልፍ ማድረጓን ፖሊስ ለችሎቱ አስረድቷል። በዚህ መልኩ ተጠርጣሪዋን በቁጥጥር ስር አውሎ ምርመራ እያደረገ መሆኑን የገለጸው ፖሊስ የሰው ማስረጃ ለማሰባሰብና የግድያ ወንጀል የተፈጸመበትን ትክክለኛ ምክንያት በማስረጃ ለማረጋገጥ እንዲሁም በተጠርጣሪዋ ዙሪያ ያሉ ግለሰቦች ላይ ማስረጃ ለማሰባሰብና በወንጀሉ ስፍራ የተገኘ ስለታማ ቢላን በፎረንሲክ ለማስመርመር በተጨማሪም የአስክሬን ምርመራ ውጤት ለማምጣት የ14 ቀን ጊዜ እንዲሰጠው ጠይቋል። የምርመራ መነሻ መዝገቡን የተመለከተው የጊዜ ቀጠሮ ችሎቱ ተጠርጣሪዋ ላይ ፖሊስ ተጨማሪ ምርመራ እንዲያደርግ የ14 ቀን ጊዜ ፈቅዷል። በተጠርጣሪዋ በኩል ምንም አይነት አስተያየትም ሆነ መከላከያ አለመቅረቡን ከችሎት ያገኘነው መረጃ ያመለክታል። አቶ ጀዋር በኬንያ ምርጫ ላሸነፉት ዊሊያም ሩቶ የእንኳን ደስ አሎት መልእክት አስተላለፉ። በኬንያ የተካሄደውን ምርጫ ተከትሎ በፕሬዝዳንታዊ ምርጫው ለአምስተኛ ጊዜ በእጩነት የቀረቡት ራይላ ኦዲንጋ የምርጫውን ውጤት አልቀበልም በማለት ጉዳዩን ወደ ፍርድ ቤት ወስደው ነበር። የሀገሪቱ ጠቅላይ ፍርድ ቤትም በዛሬው ዕለት ጉዳዩ ላይ ብይን የሰጠ ሲሆን በዚህም የራይላ ኦዲንጋን ክስ ውድቅ ማድረጉን አስታውቋል። ፍርድ ቤቱ ቀደም ብሎ በሀገሪቱ የምርጫ ኮሚሽን አሸናፊ የተባሉት ዊሊያም ሩቶ የሀገሪቱ ተመራጭ ፕሬዝዳንት መሆናቸውን የሚያሳየውን ውጤት አጽንቷል። ይህንን ተከትሎም ተመራጩ ፕሬዝዳንት ዊሊያም ሩቶ የፊታችን መስከረም 3 ቃለ መሐላ እንደሚፈጽሙ ሲጂቲኤን ዘግቧል። ኬንያውያን ባገባደድነው ነሐሴ ወር ላይ ፕሬዝዳንታቸውን ለመምረጥ ድምጽ ሰጥተው ነበር። ይህንን ተከትሎም በሀገሪቱ የምርጫ ኮሚሽን ዊሊያም ሳይሞ ሩቶ 50.49 የሚሆነውን የመራጭ ምርጫ ድምጽ በማግኘት ማሸነፋቸው መገለጹ ይታወሳል። ሆኖም ግን የ77 ዓመቱ ራይላ ኦዲንጋ በሀገሪቱ የተካሄደው ውጤት ተቀባይነት እንደሌለው በመግለጽና አልተሸነፍኩም በሚል የፍርድ ቤት ደጃፍ ላይ ደርሰዋል። ኦዲንጋን በመከራከሪያነት ያነሱት አራት የምርጫ ኮሚሽን አባላት የምርጫ ውጤቱን አናጸድቅም ብለዋል ማለታቸውንና የውጤቱ ድምር 100.01 መምጣቱን ነው። የኬንያ ፍርድ ቤት ከኦዲንጋ የቀረበለትን ቅሬታ በመመልከት ነው የዊሊያም ሩቶን አሸናፊነት ያጸናው። ታዲያ ይህንን ተከትሎ የኦፌኮ አመራሩ አቶ ጀዋር መሐመድ ፍርድ ቤቱ አሸናፊነታቸውን ላጸናላቸው አዲሱ የአገሪቱ ፕሬዝዳንት ዊሊያም ሩቶ የእንኳን ደስ አሎት መልእክት ያስተላለፉት። ጀዋር ሩቶ በተሰናባቹ የኬንያ ፕሬዝዳንት ኡሁሩ ኬንያታ የተጀመረውን የኢትዮጵያን ጦርነት ለመቋጨት በሚደረገው ጥረት እንዲሁም በአጠቃላይ ለቀጠናው ሰላም ይሰራሉ የሚል ተስፋ እንዳላቸው ገልጸዋል። በሌላ በኩል ጀዋር መሐመድ የዊሊያም ሩቶ ተፎካካሪ ለነበሩትና ያለፉትን አምስት ምርጫዎች ማሸነፍ ሳይችሉ ለቀሩት ራይላ ኦዲንጋን ያላቸውን አድናቆት በመግለጽ ከእርሶ ብዙ የምንማረው አለ ብለዋል። ይህ በእንዲህ እንዳለ ሊዝ ትረስ አዲሷ የብሪታንያ ጠቅላይ ሚኒስቴር ሆነው ተመርጠዋል። የውጭ ጉዳይ ሚኒስቴር የነበሩት ትረስ ቀድሞውንም እንደሚያሸንፉ ተተንብዮ ነበር። የቦሪስ ጆንሰን ተተኪ የሆኑት የ47 ዓመቷ ትረስ ሶስተኛዋ የሀገሪቷ ሴት ጠቅላይ ሚኒስቴር ሆነዋል። ትረስ ተፎካካሪያቸው ሪሺ ሱናክን ያሸነፉት 57% ድምጽ በማግኘት ነው። አንዳንድ የአክሲዮን ባለሀብቶች በትረስ ቃል የተገቡ የግብር ቅነሳዎች ተግባራዊ እንደሚሆኑና ይህም የሀገሪቱን የዋጋ ንረት ይበልጥ ሊያባብሰው እንደሚችል ይሰጋሉ። ተመልካቾቻችን፣ ከሮሃ ቴሌቪዥን ያዝንላችሁ የምሽት ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።